ቤተክርስቲያንን ከሚጎዳ በስተቀር አሁን የተሄደው አካሄድ በምንም ተአምር መፍትሄ ሊያመጣ አይችልም። ተናግሬያለሁ። ግፋ ቢል ሲሆን ሲሆን እዚያው አሉ አይደል? እነሱ ጋር ይሰሩ የነበረ አሁን ይሰሩ ነበር። በጣም ያው ነገር ነው። አሁን እዚህ ካሉ አባቶች ጋር ያው መሆኑ እሳቸው ሌሎችም ታውቋቸው 70 ጳጳሳት አሉ በሀገር ውስጥ። ምንድን ነው ያጋጥማቸው? የተለየ ነገር ምን መጣ በምንልበት ጊዜ እንግዲህ የለም፣ ይቻል ነበር። ችግሩ ግን እነሱ ከስርዓት ከቀኖናው ወጥተው ስለሄዱ ብቻ ነው። ስለዚህ ቀኖና ቤተክርስቲያን መጠበቅ አለበት። አለበለዚያ እጅ ነው የምንሆነው፣ ልቅ ነው የምንሆነው፣ ልቅ ነው የምንሆነው። እዚያ በኋላ ኢትዮጵያዊነት ይጠፋ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት የቀኖና ጥብቅነትና የስርዓት ጥብቅነት፣ የሃይማኖት ጥብቅነት ያው እንግዲህ እየተናደ እየተናደ እንደ ፕሮቴስታንቱ ዓለም የተከፋፈለ ብትንትኑ የወጣ ብትንትኑ ያወጣች ቤተክርስቲያን ማየት ነው። ይህንን ደግሞ እንደገና ማየት አንቻልም። ማየት አትፈልጉም እናንተ። እንደዚህ ያለ ትውፊት ለልጆቻችንም ደግሞ እንደገና ማስተላለፍ የለብንም። ይሄ ዝም ብለን በቃ እንዲያው አውርተን ተባለ ተባለ ብለን ስቀን የምንሄድ ነገር ሳይሆን ሆኖ ለልጆቻችን ነገ ምን እያወረስን እንደሆነ ልናስበው ይገባል። በጣም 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 seriously ልናየው የሚገባ ነገር ነው። ይሄ stop ማድረግ አለብን ነገር ነው። እንዳልኳችሁ በመነቃቀፍ አይደለም፣ በዱላም አይደለም፣ እንዲያው በምንም አይደለም። ጥሩ የሆነ ትምህርት በመስጠት አላችሁ። እዚህ መገናኛ ብዙኃን ያላችሁ ወንድሞች አላችሁ። የማህበረ ቅዱሳን መገናኛ ብዙኃን አለ፣ የመምህር ዘበነም አለ፣ የሀገረ ስብከቱም አለ። በዚህ በረጅሙ መጻፍ አለበት፣ ጽሁፎች መጻፍ አለባቸው። ጥሩ ሆነው እንግዲህ የሰውን ሕሊና እንዲያው ሊገስጹና ሊመልሱ በሚችሉ ሁኔታ እንዲያው ድክምት ልሳን ትሰብር ዐጽመ ይላል ጥበበኛው። ድክምት ልሳን ትሰብር ዐጽመ፣ ለስለስ ያለች ለዘብ ያለች አንደበት አጥንትን ትሰብራለች፣ ታሳምናለች ማለት ነው። ታሳምናለች፣ የሰውን ሕሊና ትሰብራለች። ነው እውነት ለካ እንዲያው ቤተክርስቲያናችን ጉዳት ላይ እየጣልናት ነው። እንዲያው በየአካባቢ ያሉ አባቶች ለካ ሀገር እየጎዱ ነው፣ ቤተክርስቲያን እየጎዱ ነው ያሉ። ታዲያ ለምንድን ነው፣ ለምን አንመክራቸውም? ተው ለምን አንላቸውም የሚል ሀሳብ በእያንዳንዱ ምዕመን እንዲኖር የሚያስችል ቅስቀሳ፣ የሚያስችል ትምህርት፣ የሚያስችል፣ አዎ፣ አስተሳሰብ ሊኖረን ይገባል እያልን ያለ ነው። እና ይሄ ሊኖር የሚችለው ደግሞ እንደገና በቤተክርስቲያኗ ቀኖና ስር ውስጥ ሆነ ነው። ስለዚህ እናንተ በዚህ ውስጥ ስላገኘናችሁ እጅግ በጣም ደስ ያለን ለዚህ ነው። እኛም ብፁዕ አባታችን ዛሬ ልጆች ያው እንግዲህ እናንተን ማግኘት ይፈልጋሉና ኑ ሲሉ ሳለ ይሄ ፈልገን የመጣነው እንጀራ እዚያ አላጣላም። ያው እንግዲህ በመስተንግዶ ችግር የለብንም። በኢትዮጵያ በኩል መቼም እንግዲህ እንጀራ ሁሉ እንደ መስተንግዶ ቢሆን ኖሮ እንዲያው ምንኛ በእውነት እንዲያው ደስታችንና እንትናችን እንዲያው ሙሉ በሆነ ነበር። በመስተንግዶ ያው እዚያው እዚሁ በተመሳሳይ አለ፣ እሱ ችግር አልነበረም። እኛ የመጣነው ዛሬ እናንተን ሽተን ነው፣ እናንተን ፈልገን ነው፣ የእናንተ ፍቅር ይዞን ነው። ስለዚህ በእውነቱ በዚህ ሁኔታ ነው መቀጠል ያለብን። በአባታችሁ ቤት ነው ያላችሁ። በአባታችሁ ቤት መኖር ይገባችኋል። ጌታችን እንዳለው በአባቴ ቤት መኖር ቢገባኝ አታውቁምን? እንዳለ ክርስቶስ በአባታችሁ በብፁዕ አቡነ አብርሃም ቤት መገኘት ለእናንተ በረከት ነው። ይህንን ቤት በእውነቱ በገንዘባችሁ በጉልበታችሁ ሁላችሁ ተረባርባችሁ ገዝታችሁ ያስቀመጣችሁ የቤተክርስቲያኗ ንብረት እንዲሆን ያደረጋችሁበት ምክንያት ይኸው ነው። አባታችሁ በዚህ ቦታ ሆነው እናንተን እንዲባርኳችሁ፣ እንዲቀድሷችሁ፣ እንዲያስተምሯችሁ እናንተም ለልባችሁ ቤታችን አባታችን ቤት ብላችሁ መጣችሁ እንደዚሁ እንድትባረኩበት፣ እንድትቀደሱበት፣ እንድትማማሩበት ነው። እና ይህን በማድረጋችሁም በእውነት እኛ በአጭር ጊዜ ነው አባታችን ከመጡ።